ሰላም ሰላም ተመልካቾቼ፣ ጓደኞቼ፣ ቤተሰቦቼ፣ እንዴት አደራችሁ? እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ናፍቃችሁኛል። 2 ቀን አልገባውም፣ አልተመቸኝም ነበር፣ የስራ ብዛት ምናምን። ያው አርብና ቅዳሜ ታውቃላችሁ እቤት ነው የሚውሉት። አሁንማ በቃ እንትን ነው፣ በጋ ስለሆነ ይሰባሰባሉ ልጆች፣ ትምህርት የላቸውም። ቤተ ዘመድ እንግዲህ ይሰባሰባሉ። በጣም ስራ ይበዛል፣ አይመችም። እና እንዴት ናችሁልኝ? 2 ቀን አልገባውም፣ ናፍቃችሁኛል በጣም። እኔ ያለው እግዚአብሔር ይመስገን፣ እናንተም ደህና እንደሆናችሁ ተስፋ አድርጋለሁ። ጓደኞቼ ስለምትከታተሉኝ አመሰግናለሁ። እና አንድ እህቴ ያው ከዚህ ከ YouTube ላይ ስልኬን ወስዳ ነው፣ ሁሌ እናወራ ነበር። አሁን መጥፎ ሁኔታ ላይ እንዳለች ነገረችኝ ማለት ነው። እያስፈራሯት እንደሆነ እና ከዚህ በፊትም ቢሮም ወስዷታል። ቢሮ ወስዶ እዚሁ ቤት መልሷታል ማለት ነው። ቢሮም ልመቱኝ ነው፣ ከዚህ ቤት አስፈራርቶኛል። ቢሮም ለመሄድ ትፈራለች። በጣም አስቸጋሪ ነው። አንድ ሰው እዛ ቤት እንኳን ባይመች ቢሮ የሚያስፈራሩ ከሆነ በጣም ከባድ ነው። ምንድን ነው የምታደርጉ? ከአንዱ ከሁለቱም አልሆነች የሚችል ልጅ ቢሮም ለመሄድ ፈርታለች። እና እኔ ምን እንደማደርግ ራሱ ግራ ገብቶኛል። ምግብ ለምን በላሽ ብሎ ያስፈራሩኛል አለች። ይሰድቡኛል። ምግብ እኛ ካለኛ ፍቃድ ምግብ አትበይ፣ ሮቦት አይደለችም፣ የሰው ልጅ ናት፣ ይርባታል። እንዴት ነው ያለ ምግብ የምትኖረው? እና በጣም አስቸጋሪ ነው። ምን እንደሚል አላቅም። በዚህ ፀሐይ አለች፣ በዚህ ፀሐይ መኪና አሳጥቡኛል። የእነሱ ብቻ አይደለም፣ የሌላ ሰው ሁሉ ሳይቀር ነው መኪና የሚያሳጥቡኝ አለች። በጣም ነው የምታሳዝነው። እስቲ share አድርጉ ጓደኞቼ፣ share አድርጉ ጆርዳኖች፣ ጆርዳን ያላችሁ ሁላችሁ። እኔ እንጃ ይሄ ሀገር ቢዘጋ ወይም መብታችን ቢከበር ቢስተካከል። ደግሞ ልጅቷ ልምድ ያላት ናት። ከዚህ በፊትም ሌላ ሀገር፣ አረብ ሀገር የሰራች፣ ስራውን ጠንቅቃ ምታቅ እና ኃላፊነት የሚሰማት። አዳዲስ ሲሆኑ አንዳንዴ የቋንቋ ችግር ያለ መግባባት ምናምን ሊባል ይችላል። እቺ ልጅ ቋንቋ ምትችል ናት፣ ሁሉንም ነገር መረዳት ምትችል ናት። ግን በጣም ቋንቋም ቻላችሁ አልቻላችሁ ብቻ በጣም አስቸጋሪ ነው። እስቲ share አድርጉ። ያው እናወራለን መሀል መሀል ላይ እንትን voice ታስቀምጥልኛለች። ትላንትና ጠዋት ታስቀምጣለኝ ነበር። ከዛ በኋላ መልሳም አልደወለችልኝም። ምን ሁኔታ ላይ እንዳለች አሁን አላቅም። በጠዋቱ እንደተነሳው voice አስቀምጬላት ነበር፣ አልመለሰችልኝም ማለት ነው። እንግዲህ ፈጣሪ ይጠብቃት። ምን ማድረግ ይቻላል? Share አድርጉ እስቲ። እስቲ አማን አካባቢ ያላችሁ መርዳት የምትችሉ ካላችሁ ማለት ነው። እስቲ location ኗን ጠይቄ ምናምን መርዳት የምትችሉ እቺ እህታችን ብንረዳ። ቢሮም መሄድ ትፈራለች። ቢሮም ያስፈራሩኛል፣ ከዚህ በፊትም አስፈራርቶኛል ብላለች። ቢሮም ለመሄድ በጣም እየፈራች ነው። አስፈራርቶኝ በድጋሜ እዚሁ ቤት መልሷታል ማለት ነው። ሰዎቹ በጣም የተረገሙና በጣም ክፉ ናቸው። በጣም ከሁሉም ልብሴን አስተካክዬ ጨርሻለሁ አለች። ቢሮ እንዲወስዱኝ፣ ያው ቢሮም ቢመቱኝ ይውሰዱኝ፣ ግን ቢሮም እየፈራች ነው። ግን ቀጥታ ወደ ሀገር ቤት መሄድ ትፈልጋለች እቺ ልጅ ማለት ነው። በቃ በጣም ምርር ብሏታል። ልብስ ወሰዱ አለች። የሰጧትን ልብስ መርጦ፣ እኛ የቡትቶ ችግር የለብንም፣ ልብስ ምን እኛ ገንዘብ ፍለጋ ነው እንጂ የመጣ ነው ሳልቫጅ ፍለጋ አይደለም። ምን በ5 በ10 በ20 ብር መዘነጥ ይቻላል። የልብስ እንኳን ችግር የለም። የእነሱ ቡትቶ እና ከሁሉም የገረመኝ ነገር የሰጡኝን ልብስ መልሰው ወሰዱ አለች። ምን ያህል ችጋራም እንደሆኑ በስመ አብ ወልድ፣ ኧረ በስመ አብ። እኔ እንጃ፣ እውነቴን ነው የሚላቸው። በጆርዳን የተነሳ አረብ ሀገር ጠላው ጠላው ጠላ አስጠላኝ ማለት እኔ ከዚህ በፊት ሌላ ሀገር፣ ሌላ አረብ ሀገር ሄጄ አላውቅም። እዚህ ጆርዳን ነው የመጣሁት። ግን ከመጣው ጀምሮ ብዙ ነገር ስላየው አንድ አይነት ናቸው ክፋታቸው ምን እና ብቻ ሁላችንም ፈጣሪ ይርዳን። እናንተንም በያላችሁበት ፈጣሪ ይርዳችሁ። እዚህ ጆርዳን ውስጥ ያለ ጉድ ቢወራ አያልቅም። እስቲ እቺ እህታችንን ፈጣሪ እንዲጠብቃት ፈጣሪ የሆነ በቃ የሚያሳዝን እንትን እንዲያስቡላት ምን ምን ብዬ እንደምነግራችሁ አላውቅም። ብቻ ፈጣሪ እሷንም እንዲረዳት በጸሎት አስቧት እህታችን ማለት ነው። መርዳት የምትችሉ ብትረዷት ደስ ይለኛል። ምን ላይ ምን ምን ሁኔታ ላይ እንዳለች ማሳውቃችሁ ይሆናል። ከፈለጋችሁ voice ዋን ማሰማችሁ ይሆናል ማለት ነው። ዛሬና ትላንትና አልመለሰችልኝም። ምን ሁኔታ ላይ እንዳለች አሳውቃችኋለሁ ማለት ነው። ጓደኞቼ subscribe፣ share አድርጉ፣ አበረታቱኝ። Comment ላይ ብዙ comment ኦች አሉ፣ አልመለስኩም፣ መልስላችኋለሁ እህቶቼ። ምንም ስላልተመቸኝ ነው። አሁን ራሱ በጣም ይሞቃል። ድምፄ መሀል መሀል ላይ እየተቆራረጠ ነው። በጣም ይቅርታ እሺ ጓደኞቼ፣ በጣም ሙቀት ስላለ ነው። እና ወዳችኋለሁ፣ አከብራችኋለሁ ስለምትከታተሉኝ ማለት ነው እህቶቼ፣ አበረታቱኝ። እኔም ይህንን የማቀርበውን share በማድረግ እነዚህ እህቶቼን ብንረዳቸው ዜጎቻችን እህታችን ናት። የግድ ከአንድ እናት መወለድ አይጠበቅም። ከዚህ ካለችበት ሁኔታ ብናስወጣት እህታችን ቢሮም ሄዳ ከሆነ ምን ምን ሁኔታ ላይ እንዳለች ብቻ አሳውቃችኋለሁ። ጓደኞቼ በያላችሁበት እናንተንም ፈጣሪ ይጠብቃችሁ። ስለምትከታተሉኝ ስለምታበረታቱኝንም በጣም ነው የማመሰግናችሁ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት እናንተንም ፈጣሪ ይጠብቅ እና በያላችሁበት ሰላም ሁኑልኝ። መልካም ቀን ይሁንላችሁ። ቻው ጓደኞቼ።